ክርስቲያን ነው፣ የሌላ እምነት ተከታይ ነው። እንደምትመለከቱት 18 ሰዓት ያህል ነው እንግዲህ ቁርአንን እያነበበ የሚገኘው። አንድ ክርስቲያን ወጣት የሰራውን አስገራሚ ስራ ወደ እናንተ ማድረስ ይሆናል። Finally ጨረሰ። ይህ ክርስቲያን ወጣት ለ18 ሰዓት ያህል ቁርአንን ሙሉ በሙሉ አንብቦ ጨረሰ። ውድ ተመልካቾች እንግዲህ በስተመጨረሻም ለ18 ሰዓት ያህል ቁርአንን ሙሉ በሙሉ አንብቦ ከጨረሰ በኋላ ከቁርአን ሶስት ነገሮችን ተምሬያለሁ ብሎ እንግዲህ እያጋራ ይገኛል ማለት ነው።
Thank you for watching.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የነጃህ ሚዲያ ተከታታዮች እንደምን አላችሁልኝ? ሁላችሁንም ሰላም ብያለሁ። ዛሬም በድጋሚ በሌላ ቪዲዮ ተገናኝተናል። ውድ ተመልካቾች ለዛሬም በጣም አስገራሚና ቆንጆ የሆነ ቪዲዮ ይዤላችሁ መጥቻለሁኝ። በዚህ ቪዲዮአችን ላይ አንድ ክርስቲያን ወጣት የሰራውን አስገራሚ ስራ ወደ እናንተ ማድረስ ይሆናል። Social media ውን በከፍተኛ ሁኔታ መነጋገሪያ አድርጎታል። ይህ ክርስቲያን ወጣት የሰራው ስራ ምንድን ነው? ምንስ ቢያደርግ ነው social media ውን መነጋገሪያ ያደረገው የሚለውን ነገርም በዚህ ቪዲዮአችን ላይ የምንመለከት ይሆናል። ሁላችሁም ቪዲዮውን ግን like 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 share በማድረግ ጀምሩት። ሁላችሁም like ያደረጋችሁ አሁን በቀጥታ ወደ ቪዲዮአችን። ውድ ተመልካቾች እንግዲህ በዛሬ ቪዲዮ ላይ ማስመለከታችሁ መግቢያ ላይ እንደተናገርኩት አንድ ክርስቲያን ወጣት የሰራውን አስገራሚ ስራ ይሆናል። እዚህ screen ላይ የምትመለከቱት ይህ ወጣት social media ላይ influencer ነው። በጣም ታዋቂ ነው። ቲክቶክ ላይ ይታወቃል፣ ዩቲዩብ ላይ ይታወቃል። ነገር ግን ያልተጠበቀ ስራ በመስራት በጣም አስገራሚ የሆነ ነገር ፈጥሯል ማለት ነው። ይህ የሰራውን ነገር ምንድን የሚለውን ነገር አሁን የምነግራችሁ ይሆናል። ከዛ ደግሞ ቪዲዮን አስመለክታችኋለሁ። ከዛ ደግሞ እናንተ comment ላይ የተሰማችሁ ነገር ታስቀምጡልኝ እፈልጋለሁ። ይህ ክርስቲያን ወጣት ለ18 ሰዓት ያህል ቁርአንን ሙሉ በሙሉ አንብቦ ጨረሰ። መጨረሱ ብቻ አይደለም የሚያስገርመው፣ አንብቦ ከጨረሰ በኋላ ሶስት ነጥቦችን ከቁርአን አገኘሁ ብሎ ለማህበረሰቡ አካፈለ። ይህ ያካፈለው ነገር ምንድን ነው የሚለውን ነገር የምንመለከት ይሆናል። ክርስቲያን ሆናችሁ ቁርአን እንትን ነው፣ ቁርአን ውስጥ እንደዚህ አይነት ነገር አለ፣ ቁርአን አሸባሪዎች ነው ምናምን እያላችሁ ቁርአንን ለማቅለል ወይም የቁርአንን ክብር ዝቅ ለማድረግ የምትሞክሩ ከዚህ ክርስቲያን ወጣት ከወገናችሁ እንድትማሩ ይሆን ዘንድ ነው ይህን ቪዲዮ ማጋራችሁ ማለት ነው። ስለዚህ ይህ ክርስቲያን ወጣት 18 ሰዓታት ያህል በቀጥታ ስርጭት live ላይ ነው ዩቲዩብ ተቀምጦ ቁርአንን ሙሉ በሙሉ ያነበበው። ተደብቆ ራሱ አይደለም፣ live ላይ ነበረ። ሙሉውን ተከታትየዋለሁኝ። 18 ሰዓት ያህል ቁጭ ብሎ በቀጥታ ስርጭት ዩቲዩብ ላይ ቁርአንን ሙሉ በሙሉ አንብቦ ጨረሰ። አንብቦ ከጨረሰ በኋላ ግን ከቁርአን ወሳኝ ወሳኝ ብሎ ያሰባቸውን ነጥቦች አውጥቶ ከቁርአን ይህን ተምሬያለሁ ብሎ ለ social media ተከታዮቹ ማህበረሰብ አካፈለ ማለት ነው። እኔም ደግሞ እነዚህን ምን ምን ነጥቦች ናቸው የሚሉትን ነገር በቀጥታ የሱን ቪዲዮ ለእናንተ ማጋራችሁ ይሆናል። ሁላችሁም ከዚህ ትልቅ ነገር ትማራላችሁ ያስባላችሁ። እንኳን ክርስቲያኖች አይደላችሁም ሙስሊም ሆናችሁ ቁርአን ከበደኝ፣ ቁርአን ልቀራ ስል እንቅልፌ መጣ፣ ቁርአን እንዲህ ላደርግ ስል እንዲህ የምትሉ ከዚህ ተማሩ። እንኳን ሙስሊሞች አይደሉም ክርስቲያኖች ቁርአንን ለማንበብ የተገራላችሁ። ስለዚህ ተመልካቾች አሁን በቀጥታ ቪዲዮውን ማስመለከታችሁ ይሆናል። ሁላችሁም like ማድረጋችሁ እንዳትረሱ። ወደ ቪዲዮ። ውድ ተመልካቾች እንግዲህ እዚህ screen ላይ እንደምትመለከቱት 18 ሰዓት ያህል ቆይታ ያደረገበትን ሙሉ ቪዲዮን ባልጋብዛችሁም፣ ነገር ግን ቀጥታ ስርጭቱ ሊጨርስ አካባቢ ወደ 8 ደቂቃ ወይም 7 ደቂቃ አካባቢ የነበረውን ቆይታና ከቁርአን ምን ምን ነገር ተማረ የሚለውን ነገር ያሳየበትን moment ወይንም ቅጽበት ወደ እናንተ ማጋራችሁ ይሆናል ማለት ነው። ሁላችሁም ቪዲዮውን በጥሞና ተከታተሉ። ወደ ቪዲዮ። ተመልካቾች እንግዲህ screen ላይ እንደምትመለከቱት ለ18 ሰዓት ያህል ነው እንግዲህ ቁርአንን እያነበበ የሚገኘው። ክርስቲያን ነው፣ የሌላ እምነት ተከታይ ነው። እንደምትመለከቱት ቁርአንን ምንድነው ውስጡ ላይ ያለው፣ ቁርአን ውስጥ ያለው ነገር አስገራሚው ነገር ምንድነው? በጣም ብዙዎች ስለ ቁርአን ያወራሉ። ሙስሊሞች ለምንድን ነው ቁርአንን እንደ መመሪያ የሚወስዱት የሚለውን ነገር ለማረጋገጥ ሲል ነው እንግዲህ ክርስቲያን ወገናችን ቁርአን እያነበበ የሚገኘው። መጨረሻው ምን ይመስላል የሚለውን ነገር የምንመለከት ይሆናል። እጅግ አስገራሚ ውጤት እንመለከታለን ማለት ነው። ተከታተሉ። እንደምትመለከቱት እንግዲህ ደረቱ ላይ ወይም ደግሞ ወደ ጭንቅላቱ አካባቢ የጻፋቸው ጽሁፎች የቁርአን አያዎች ናቸው ወይም ደግሞ ቁጥሮች ናቸው ማለት ነው። አንደኛውን የቁርአን ምዕራፍ ሲጨርስ ሁለተኛውን፣ ሶስተኛውን፣ አራተኛውን ሲጨርስ እያለ ሙሉ በሙሉ ደረቱ ላይ የጻፋቸው የቁርአን አያዎች ናቸው ማለት ነው። ወረቀትም ላይ እንደምትመለከቱት point እየያዘ ነው ወይም ነጥብ እየያዘ ነው። 18 ሰዓት ከ28 ደቂቃ ደርሷል። ተመልከቱ።
Okay. The nightly visitant. This is the Surah.
Okay, next surah. Only a little bit more. The nightly visitant. In the name of God, the merciful, the compassionate.
Oh shit,
By the heaven and by the nightly visitant, would that you knew what the nightly visitant is.
insane የሆነ ነገር ነው።
It is a star of piercing brightness.
18 ሰዓት ኦ
For every soul there is a guardian. Let man reflect from what he has created. He has created from an ejaculated fluid that issues from between the loins and the ribs. Surely he has the power to bring him back. And on the day when consciences are searched, helpless shall he be, with none to succor him. By the heaven with its recurrent cycles, and by the earth I ever bursting with never growth. This, the Quran, is discerning utterance, no flippant jest. They scheme and scheme, and do I do too, scheme and scheme. Therefore bear with unbelievers and let them be a while. Next surah, the Most High. In the name of God, the Merciful, the Compassionate. Praise the name of your Lord, the Most High, who created all things and gave them due proportion, who ordained the destinies and guided them, who brings forth the green pasture, who turns it into withered grass. We shall guide you to the smoothest part. Therefore, admonish, if admonishment will avail, he that fears God will pay heed, but the wrath sinner will flout it. He shall burn in the gigantic fire, wherein shall be then neither die nor live. Happy shall be that keeps himself pure, that remembers the name of the Lord and prays. Happy shall be that keeps himself pure.
እንደምንመለከተው እንግዲህ በቀጥታ ስርጭት ነው።
Keep yourself pure, you will be happy. Qadr. In the name of God, the Merciful, the Compassionate. We revealed to it on the night of Qadr. Would that you knew what the night of Qadr is like. Better is the night of the declining day. In the name of God, the Merciful, the Compassionate. I swear by the declining day that prodigious withered stalks of plants and cattle had devoured. Quraysh. In the name of God, the Merciful, the Compassionate. Aye. Have you considered him that denies the last judgment? It is he who turns away the orphan and does not urge the feet.
Finally ጨረሰ። ቁርአንን በ18 ሰዓት ያህል ይህ ክርስቲያን ወጣት አንብቦ ሙሉ በሙሉ ጨረሰ። ቀጥታ ስርጭት ላይ
My friend's sleeping. I finished.
ጓደኛ ሙሉ ተኝቷል።
Okay, let's summarize the whole book in one sentence. I just spent 18 hours, sorry, 19 hours almost, reading the Quran. Now, let me summarize the book in one sentence. Here we go. I wrote these like 15 minutes ago because I got the themes of the book. The first one being to fear God. That is the first theme of this book. It is essentially having a deep respect for God. Number two, don't follow your desires. This is a verse from the Quran. Happy shall be he that keeps himself pure. So don't just follow your desires, because following your desires might lead you to sin. And sinning is when you go against yourself. That's what sinning is. That's what the Quran says sinning is. And lastly, this is from the Quran. Be kind to your parents.
ውድ ተመልካቾች እንግዲህ በስተመጨረሻም ለ18 ሰዓት ያህል ቁርአንን ሙሉ በሙሉ አንብቦ ከጨረሰ በኋላ ከቁርአን ሶስት ነገሮችን ተምሬያለሁ ብሎ እንግዲህ እያጋራ ይገኛል ማለት ነው።
Thank you for watching.
የመጀመሪያው ነገር ፈጣሪን መፍራት ወይንም አላህን መፍራት። ሁለተኛው እንደገና ስሜትን አለመከተል ወይንም የራስን ፍላጎት አለማስቀደም። በቃ ስሜት ወደ ጥመት ነው የሚወስደው ላችሁ መጨረሻው ወደ ጀሃነም ነው የሚወስደው ዙሮ ዙሮ ማለት ነው። የራስን ስሜት አለመከተል፣ ፈጣሪ ያስቀምጣቸውን አላህ ሱብሓነሁ ወተዓላ ያስቀምጣቸውን ትእዛዛቶች ቀድሞ መስራት። ምክንያቱም አንዳንድ ጊዜ ነፍስያችን ወይም የራሳችን ስሜት ትቀድማለች። ይህን ነገር አድርጎ ይህን ተው ትለናለች እና ያንን አለማስቀደም ቁርአን አያውም በግልጽ አስቀምጦታል ማለት ነው። ሶስተኛው እንደገና ለወላጆቻችሁ መልካም ዋሉ፣ ለቤተሰቦቻችሁ መልካም ዋሉ የሚለውን ገልጿል ማለት ነው። ስለዚህ ሶስቱ ነገራቶች ከቁርአን ተምሬያለሁ ብሎ አጋርቶናል ይህ ወገናችን ማለት ነው። ይህ ክርስቲያን ወጣት ለ18 ሰዓት ያህል ቁርአንን ሙሉ በሙሉ አንብቦ እንግዲህ እነዚህ ነገሮች ተምሬያለሁ ብሏል። ከዚህም በላይ ብዙ ነገራቶችን እንደተማረ ተስፋ አደርጋለሁ። ውድ ተመልካቾች እንግዲህ በስተመጨረሻም ቪዲዮአችንን እንቋጫለን ማለት ነው። በጣም ቪዲዮ ስላስገረመኝና በርካቶችም ይማሩበታል ብዬ ስላሰብኩ ነው ላጋራችሁ የወደድኩት። ይህ ክርስቲያን ወገናችን በ social media በጣም በከፍተኛ ሁኔታ መነጋገሪያ ሆኗል። ምክንያቱም ከዚህ ቀደም ሙስሊሞች ናቸው ያው ቁርአንን በ24 ሰዓት የመጨረስ challenge፣ ቁርአንን በስንት ሰዓት መጨረስ challenge የተባለ በቲክቶክም በዩቲዩብም በተለያዩ ቦታዎችም ላይ ምናውቃቸው ወንድሞች ሳይቀሩ challenge ከፍቶ እንመለከት ነበር። ይህ ክርስቲያን ወገናችን ግን ቁርአንን በ18 ሰዓት የመጨረስ challenge ላይ ነበር የነበረው። እንደምንመለከተውም በ18 ሰዓት ውስጥ ቁርአንን ጨርሷል። መጨረስ ብቻ ሳይሆን ደግሞ ከቁርአን የተማረውን ነገርም አጋርቶናል ማለት ነው። ስለዚህ ሙስሊም ወንድሞቻችንስ ምን ታስባላችሁ? ቁርአን ከበደኝ፣ ቁርአን ልቀራ ስል አፋሸገኝ፣ ወይንም ቁርአን እንዲህ እንዲህ ነው እያላችሁ የተለያዩ ምክንያት የምትደረድሩና ቲክቶክ scroll ለማድረግ የሚቀላችሁ፣ ቲክቶክ ለመመልከት ይቀላችኋል፣ የሆነ ቪዲዮ ስትመለከቱ ይቀላችኋል። ነገር ግን ቁርአን መቅራት የሚከብዳችሁስ ከዚህ ምን ትማራላችሁ? እንግዲህ ያሳያችሁ አስመለከታችሁ አይደለ? ቁርአን ለሁሉም የተገራ ነው። በይበልጥ ደግሞ ለኛ ሙስሊሞች አልሐምዱሊላህ ረቢል ዓለሚን በጣም ቀላል ነው፣ ለመረዳትም ለማሐፈዝም ተገርቶልናል። ስለዚህ ምን ትጠብቃላችሁ? ጊዜያችሁን አታባክኑ። በቀጥታ ቁርአንን ወደ መሐፈዝና ወደ መቅራት እንድትሄዱ ከወዲሁ መናገር እፈልጋለሁ ማለት ነው። ውድ ተመልካቾች እንግዲህ ቪዲዮውን እንደወደዳችሁ ተስፋ አደርጋለሁኝ። ቪዲዮን like፣ share በማድረግ ተባበሩ ኢንሻአላህ። ምክንያቱም ሌሎች ክርስቲያን ወገኖቻችን ይህን ቪዲዮ እንዲመለከቱ እፈልጋለሁ። ቁርአንን አንብቡት፣ ግድ የለም ትወዱታላችሁ። በእርግጠኝነት ኢንሻአላህ ጥሩ ነገር ታገኙበታላችሁ። ለሁሉም የሰው ልጆች መመሪያ ይሆን ዘንድ የወረደ ነው። እናንተም ካነበባችሁትና ውስጡ ላይ ያለውን ነገር በቀናነት ከተመለከታችሁት ለእናንተ መመሪያ ቢሆን የሚጠቅማችሁ እንጂ የሚጎዳ እንደማይሆን በጣም በእርግጠኝነት መናገር እችላለሁኝ። ውድ ተመልካቾቼ ለዛሬ የነበረኝ ቪዲዮ ይህን ይመስላል። በቀጣይ በሌላ ቪዲዮ እስክንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።